በሶማሊያም የአፍሪካ ህብረት የሽግግር ተልዕኮ አትሚስ በቀጣይ የሚኖረው አዲስ የሰላም ተልዕኮ አወቃቀር ሁኔታም በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱ ኢትዮጵያን የሚያሳስብ ሆኗል። የአፍሪካ ህብረትናም የተባበሩት መንግስታት ድርጅት ለዚሁ አዲስ ሽግግር እየተዘጋጁ ባሉበት ወቅት ቀጠናው ሊተነበይ ወደማይችል ፈተና ውስጥ እየገባም ይገኛል። በሁኔታው ላይ ቀደም ሲል ኢትዮጵያን ጨምሮም በሶማሊያም የአፍሪካ ህብረት ተልዕኮ ውስጥ ወታደር ያዋጡ ሀገራት ተደጋጋሚ ጥሪዎችና አስተያየቶች ትኩረት አልተሰጣቸውም። የመከላከያ ሰራዊታችንን መልካም ስምና ዝናን እንዲሁም መስዋዕትነት የሚያጠለሹ ተከታታይ መግለጫዎች ሲወጡም ኢትዮጵያ በዝምታ እንድታልፍ ከአንዳንድ ወገኖች በኩል ፍላጎት መኖሩም ይታያል። ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱም ኢትዮጵያ በዝምታ አትመለከትም። ይህም በመሆኑ በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለችም ትገኛለች። ኢትዮጵያም ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ህዝቦች መካከል ያለውን የጠበቀ እርስ በርስ ትስስር ይበልጥ እንዲጎለብት ያለሰለሰ ጥረት ስታደርግም ቆይታለች። ኢትዮጵያም ከሶማሊያ መንግስት ጋር ያለውን ወቅታዊ አለመግባባት ለመፍታት እንዲያስችልም በተዘጋጁ የውይይት መድረኮች ላይም በንቃት ተሳትፎም አድርጋለች። በእነዚሁ ንግግሮችም ተጨባጭ ውጤቶችም ታይተዋል። የሶማሊያ መንግስት እነዚህን ሰላምን ለማስፈን የሚደረጉ ጥረቶችን ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራም ይገኛል። በሶማሊያ ለማሰማራት የታቀደውን አዲስ የሰላም ተልዕኮ የማዘጋጀትና የመፍቀድ ኃላፊነት ያለባቸው አካላት ሁሉም በቀጠናው የሚገኙና ቀደም ሲል ወታደር አዋጭ የሆኑ ሀገራትን ተገቢ የሆኑ ስጋቶች ሁሉ ትኩረት ሊሰጡ ይገባል። ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉም በቀጠናው ውጥረትን ለማቀጣጠል የሚሞክሩ ኃይሎች እኩይ ተግባራቸው የሚያስከትሏቸውን መዘዞች መሸከም ይኖርባቸዋል። ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶች ኢትዮጵያ አትታገስም። ኢትዮጵያም ልዩነቶችን በሰላማዊ መንገድ ለመፍታትና ከሶማሊያ ሕዝብና ከዓለም አቀፉ ማህበረሰብ ጋር በመሆን በቀጠናው ሰላምና መረጋጋት ላይ የሚደርሱ አደጋዎችን ለመከላከል አሁንም ቁርጠኛ አቋም አላት። ነሐሴ 22 ቀን 2016 ዓ.ም የውጭ ጉዳይ ሚኒስቴር የቃል አቀባይ ጽሕፈት ቤት።